ውድ ተመልካቾቼ እንደምን ሰነበታችሁ? ይህ በእኛ ጎጆ ሚዲያ ነው። በእኛ ጎጆ ሚዲያ ለቤተሰብ፣ ለህፃናት፣ በአጠቃላይ ለመላው ቤተሰብ የሚጠቅም ቀለል ያሉ ምግቦች የሚዘጋጁበት ሚዲያ ነው። ለምታበረታቱኝ፣ ስለምትሰጡኝ አስተያየት ሁሉ በጣም አመሰግናለሁኝ። አስተያየታችሁ አሁንም እንዳይለየኝ እያልኩኝ ወደ ዛሬው ዝግጅቴ እገባለሁ። ለዛሬ ይዤላችሁ የቀረብኩት የለውዝ ሻይ አፈላል ነው። ለዛ የሚያስፈልጉት ነገሮች የለውዝ ቅቤ፣ ውሃና ስኳር ናቸው። መጀመሪያ ውሃዬን እሳት ላይ ጥዳለሁኝ። ከዛም በኋላ ያዘጋጀሁትን የለውዝ ቅቤ ሞቅ ባለ ውሃ አዋህደዋለሁ ማለት ነው። ይሄንንም አድርገው ግን ቀስ በቀስ ነው። አንዴ ውሃ አልጨምርም። መጀመሪያ ብቻውን አሸዋለሁኝ። ከዛም በኋላ ውሃው ለብ ሲልልኝ ጠብ እያደረኩኝ ጠብ ጠብ እያደረኩኝ ለውዜን አሻለሁ ማለት ነው። በአንዴ ከጨመርኩኝ ለውዙ ስለሚበጣጠስ ቀስ እያልኩኝ ውሃ ጠብ እያረኩኝ ማሸቴን እቀጥላለሁ ማለት ነው። እንዲህ በመሰለ መልኩ ማዋሃዴን እቀጥላለሁ። አሁን ውሃው ስለፈላልኝ እሳቱን አጠፋዋለሁኝ። ከዛም በኋላ ማዋሃዴን እቀጥላለሁ ማለት ነው። የምትመለከቱትን መስሏል። በደንብ ልሟል። እንደምታዩት ቅቤው በደንብ በቃ ምንም የቀረ ነገር የለም። ስለዚህ አሁን ትንሽ ቀጠን አደርጓለሁ ማለት ነው። አሁን ቀጥሎ ስለቀጠነው የፈላው ውሃ ውስጥ ለውዜን እጨምራለሁኝ። ለውዜን ከጨመርኩኝ በኋላ በማንኪያ አዋህደውና ይፈላልኛል ማለት ነው። እና የተወሰነ እስኪንተከተክልኝ እጠብቃለሁኝ። ለውዙን አልከድነውም፣ ከከደንኩት ስለሚገነፍል አልከድነውም። እንዳይገነፍል ግን እጠነቀቃለሁ ማለት ነው። እንደምታዩት እየገነፈለ ነው። ወደ ላይ እየወጣ ነው። እንዳይገነፍል እጠነቀቃለሁ። አሁን የፈላው በቂ ነው። ስለዚህ አወርደዋለሁ ማለት ነው። አሁን የለውዝ ሻዩን ለመጠጣት በቂ ነው። ስለዚህ እንደ መጠናችን መጠን እንደምንፈልገው መጠን ስኳራችንን እንጨምራለን። ከዛም በኋላ የለውዝ ሻዩን ቀድቶ መጠጣት ነው ማለት ነው። ተመልካቾቼ የዛሬ ዝግጅቴ ይህን ይመስል ነበረ። እንደምታዩት በሚያምር ሁኔታ ይህ የለውዝ ሻይ ተዘጋጅቶ አልቋል። ስለዚህ እናንተም በየቤታችሁ ቀለል ያለ የለውዝ ሻይ በመጠቀም መጠጣት እንድትችሉ አበረታታችኋለሁ። ስለተከታተላችሁኝ በጣም አመሰግናለሁ። ተመልካቾቼ ዝግጅቴ ወደዳችሁት? እንግዲያውስ አዲስ የሆናችሁ subscribe በማድረግ፣ የደውል ምልክቱን በመጫን፣ እንዲሁም like፣ share በማድረግ፣ ያላችሁን አስተያየት comment መስጫ ላይ በማስፈር እንድታበረታቱኝ እጠይቃችኋለሁ። አመሰግናለሁ።